እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ለመስቀሉ ያደረሰን አምላክ ደግሞ ለገናው በሰላም ያደርሰን። አገራችንን ሰላም ያደርግልን። የበላነውን ከስጋችን የጠጣነውን ከደማችን ያዋህድልን። በዓሉን በዓለ ሰላም በዓለ ፍስሐ ያደርግልን። የመስቀል በዓል በሀገር ደረጃ ነው የሚከበረው። ለዚህ ነው በጉራግኛ የማንመርቀው። ሁሉም ሰው የሚሰማው ሜዲያ ስለሆነ፣ ሁሉም ሰው የሚያየው ሜዲያ ስለሆነ ነው። እግዚአብሔር ለዓመቱ በሰላም ያደርሰን። ምቀኛ ሸረኛችንን የያዝልን። ወላችሁ ወጣችሁ ገባችሁ፣ በላችሁ ጠጣችሁ፣ ለበሳችሁ አጌጣችሁ፣ አማረባችሁ፣ በዓልን አከበራችሁ የሚል ምቀኛ ካለ ልቦና ይስጠው፣ ከኛ ያርቅልን። ፈጣሪ አምላክ ሀገራችንን ጠብቅልን። በእኔ የጎደለው ቸሩ መድኃኔዓለም ሙሉ ያድርገው።
ሰላም ጤና ይስጥልን ውድ የአህዱ ቤተሰቦች እንዲሁም መላው የሀገራችን ሕዝቦች እንኳን ለብርሃነ መስቀሉ በሰላም በጤና አደረሰን አደረሳችሁ። የ2015 ዓመተ ምህረት የመስቀል በዓል እንግዲህ ይህንን በመሰለ እጅግ በምንወዳቸውና በምናደንቃቸው አንጋፋዎቹ የሀገራችን እንቁ ድምፃውያንና ፈርጀ ብዙ ሙያተኞች እንኳን አደረሳችሁ ብለው በኢትዮጵያዊ ወግና ባህል ፍጹም በሆነ የጨዋ ስነ ምግባር መርቀው እዚህ ከፍተውልናል። በዓሉን የሰላም፣ የጤና፣ የእርቅ፣ ያጣ የሚያገኝበት፣ የራቀ የሚቀርብበት፣ የሄደ ተመልሶ ሀገሩ ላይ እፎይ የሚልበት፣ ሽማግሌዎችና አሮጊቶች የሚጦሩበት፣ ሕፃናት በሰላም ተወልደው የሚያድጉበት፣ የተጀመረው የትምህርት ዘመን በሰላም በጤና ካለምንም ነቀፌታና ካለምንም እውክታ የሚቀጥልበት፣ ኢትዮጵያውያን እውነትም አዲሱ ዘመን አዲስ ሆነ ብለን የምንነሳበት፣ ለስራ ቆርጠን ተመካክረንና በአንድ ልብ በአንድ አቋም አስበን ወስነን የምንነሳበት ዘመን ያድርግልን። ይህንን ያህል ካልን ታዲያ ዛሬ የመስቀል በዓልን ስናከብር በእነዚህ የእንቁ ፈርጥ ድምፃኖቻችንና እንዲሁም ከነሱ ውስጥ እጅግ ብዙዎቹ የዜማና የግጥም ደራሲዎች በድምፃዊነታቸው በሙያቸው ሀገርን በአምባሳደርነታቸው ያስጠሩን አክብረው ያስከበሩን ናቸውና ክብር ይስጥልን እላለሁ። ከነሱ እዚህ የምናገኛቸው አንጋፋ የሀገራችን በተለይ ደግሞ የጉራግኛው ዘርፍ ድምፃያኖች ናቸው። ስማቸውን ለማስተዋወቅ ያህልም ድምፃዊ ደምሴ ተካ፣ እንዲሁም ድምፃዊ ጸጋዬ ስሜ፣ እንዲሁ ድምፃዊ ረሻድ ከድር፣ ድምፃዊ አለማየሁ ወልዴ፣ ድምፃዊ ደሳለኝ መርሻ፣ ድምፃዊ ተካ ሰፋ ናቸው። ታዲያ እነዚህን ድምፃያኖች እድሜ ይስጥልን፣ የአሃዱን ቤተሰቦች እንዲሁም መላ የኢትዮጵያን ሕዝብ አክብረው እዚህ ስለተገኙልን ላቅ ያለ አክብሮትና ምስጋና በእናንተ በአሃዱ ቤተሰቦች ስም እንዲሁ በመላው ኢትዮጵያውያን ሁሉ ፊት ይድረሳችሁ ብያለሁ። ክቡራን ውድ ቤተሰቦቻችን ታዲያ የዚህን የ2015 የመስቀል በዓል ስንጀምር ይህን በመሰለ ኢትዮጵያዊ የጨዋ ስነ ምግባር ምርቃት ተወዳጁና አንጋፋው ድምፃዊ ደምሴ ተካ በኢትዮጵያዊ ጨዋ ወግ ባህል መርቆ ከፍቶልናል። እናመሰግናለን። ይሄንን ባህላችን፣ ይሄ የጠፋ ወግና መከባበራችን፣ ይሄ ስነ ምግባራችን እንዲመለስ ነው የነዚህ አርቲስቶች እዚህ የምናያቸው ድንቅ አርቲስቶቻችን የቀንና የሌሊት ልፋትና ድካማቸው ሁሉ ይሄ ባህል ይሄ ወግ የኢትዮጵያ ስርዓት አብቦ እንዲያፈራ ነው። እናመሰግናለን። ወደ ጭውውታችን እንገባለን። በጣም በርካታ ስራዎችን የሰሩ ናቸው። እንዲያው የመስቀል በዓል ሲታወስ እዚህ ያሉ አንጋፋና ወጣት ድምፃውያን ምን ትውስታ አላቸው? በዚህ እንክፈተውና ወደ ተወዳጁና አንጋፋው ድምፃዊ ደምሴ ተካ ላምራ። ደምሴ፣ የመስቀል በዓል ስናከብር ምን ትውስታ አለህ? እስቲ እንደው መቼም ትውስታው ተጨልፎ አያልቅም። ነገር ግን እንደው እስቲ የማረሳው የምትለውን ነገር እናንሳውና እንክፈተው።
በመጀመሪያ ለብርሃነ መስቀሉ እንኳን በሰላም አደረሳችሁ አደረሰን። እኔ ለመስቀል በዓል ብዙ ማወራው ትውስታ የለኝም። አንድ ጊዜ ብቻ ጣሊያን ላይ ሆኜ በፓስታ መስቀልን አክብሬ ያለው በጣም የማረሳው ገጠመኝ ቢኖር እሱ ነው። እዚህ ሀገር ስንሆን ያው በስራዋችን ጸባይ ምክንያት ክፍለ ሀገርም ከሀገር ውጪም እዚህም አዲስ አበባ ላይ ሆነን ከቤተሰብ ተለይተን የምናከብረው በዓል ስለሆነ በዓል ለኛ ለአርቲስቶች ብዙም ከቤተሰብ ጋር ሆነን የምናከብረው አይደለም። ብዙም አልለመድነውም። እኔ በተለይ ከቤተሰብ ጋር አሳልፍ ያለው በዓልን ብዬ የማስብበት ጊዜ የለም። ወይ በዓል ካለፈ በኋላ ነው ቤተሰብ ጋር የምሄደው፣ ወይ ደግሞ በሌላ አጋጣሚ ነው የምሄደው እንጂ ለበዓል ስራ ላይ ነው የምንሆነው እና ብዙ ትዝ የሚለኝ ነገር የለም።
ደምሴ፣ እዚሁ ላይ ቆም ላድርግህና እስቲ ካንተ ስራዎች የመስቀልን በዓል የሚወክልልን ዜማ በዚሁ ጋብዘን እንለፍ። የትኛውን እንጋብዝ?
አንድ ዘፈን አለኝ የህርንህርም ብዬ የሰራሁት የመስቀል ዘፈን። የህርንህርም በሙራከረ ወይ ላሌ ቲድመመድ የትባተረ ወይ ላሌ ቃያ ጀፎሮታ ገደር ይኸር ዳቄ ቤቲ መራጬቲ መስር።
የኽርኽርብ በጉራኸረ ወይላሌ ይድመመድ የትባተረ ወይላሌ ቃያጀ ወሮታ ገደር ይኸር ዳቂያ ቤቲ መራጨት ይመስል የኽርኽርብ በጉራኸረ ወይላሌ ይድመመድ የትባተረ ወይላሌ ቃያጀ ወሮታ ገደር ይኸር ዳቂያ ቤቲ መራጨት ይመስል። በሸዋ ያነሌንጃ ላሌ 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 ተረሳኝኖታ ላሌ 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 ጥበ ከረማናም ላሌ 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 አገደን ግብሮታ ላሌ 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 ዋቤ ተመየቻ።
አመሰግናለሁ አለማየሁ፣ ድምፃዊ አለማየሁ ወልዴ። እስቲ መስቀል በዓል ላይ ሆነህ ምን አይነት ትውስታዎች ውስጥ ይደቀናሉ?
ያው የማይጠፋው ትውስታ የልጅነት ትውስታዬ ነው። ያው በልጅነቴ መስቀል በጣም ማስታውሳቸው ብዙ ነገሮች አሉ። ያው በዚህ ሙያ ከገባ በኋላ ወንድሜ ደምሴ እንዳለውም ያው በስራ ነው የሚያልፈው። ያው መስቀል ከዋለ በኋላ ነው ወይም በመስቀል ውጪ ነው ከቤተሰብ ጋር ማሳልፈው። ያው የልጅነት ትውስታዬ ከከተማ ወንድሞች እቃ ጭነው ሲመጡ ያለውን ግርግር፣ የሚታረድ ሰዓት እና ያን ነገር እስከ ልጅነት ያሳለፍኩትን ነገር ያው እስከ አለሁበት ድረስ ሁሌም ትውስታ አለኝ ማለት ነው በመስቀል።
እዚሁ ላይ ቁምና እስቲ አንተም የትኛውን ዜማህን ትጋብዘናለህ?
እሙ ሌላ የሚል ዘፈን አለኝ። እኔ የመስቀል እንኳ አላስቀረስኩም። እሙ ሌላው ቢጋበዝልኝ ደስ ይለኛል። የሬማጃይ ዘንጋ የሰነብኩን ዘንጋ ዲረሚ ኸርኸማ እያንካርኩንምባ ነገ ሰስተትትቢን እያማን በሰሪ ሂታ ቴቸደፋ ቦዝገ በሪ ሰሪ።
ትትቢን እያማመሰሪ ሂታ ቴቸደፋ ቦዝገ በሪ ሰሪ። የረን የተደንጃ ዞረች ሞደች መገንዘብ ድሮኒ ኢታን ቢባረች የርማጀቱ ታጣ የበርቻ ሰረፈ ያንጪ ሲቴ ዘንጋ ራም ከናነጀ ሁሉም ታጥረኒ የረን የተደቡ ቻርቢ ቦደረ አግደቡን በኑ ባነጎጅኔ ኸር አንቺን ወሲና ማጀቲ ገዴ ኸንጂታናኛ።
መልካም፣ ድምፃዊ ረሻድ ከድር።
እሺ፣ አመሰግናለሁ። በመጀመሪያ እንኳን ለመስቀል በዓል በሰላም አደረሳችሁ ለመላው የክርስትና እምነት ተከታዮች በሙሉ። ያው ትዝታ እኔ ያው እንደሚታወቀው ሙስሊም ነኝ፣ ግን ያው የሙስሊሙና የክርስቲያኑን ማህበረሰብ ትስስርን ያው በማስመልከት ነው እንግዲህ መስቀልም ላይ አረፋም ላይ እነሱ የሚጋበዙት ለዛ ነውና እኔ በልጅነቴ የማስታውሰው እንግዲህ ትልቁ ትዝታዬ መስቀልና አረፋ ላይ ያለኝ ገጠር ያው ልጅ ሆነን ልብስ ሲሄድልን፣ እንጨት ስንፈልጥ፣ የከብቶች ሳር በማጨድ የምናሳልፈው ነገር፣ እንደገና ደግሞ የክርስትና የመስቀል በዓል ሲመጣ እኛ ሙስሊሞች የክርስቲያን ወንድሞቻችንን እንጨት እንፈልጣለን፣ እንጨት እንሸከማለን።
እናቶች ቤት ሲያጸዱ ሲያለቀልቁ፣ አባቶች ደግሞ ገና አንድ ወር 2 ወር ሲቀረው ጀምሮ በሬ በመግዛት ምናምን የሚዘጋጁት ነገር አለ። የአረፋውም ጊዜ በዛው ልክ እና ያንን ትዝታዬ አለ። በቃ መቼ የማረሳው ነገር ገና ወር 2 ወር ሲቀረው ልጃገረዶች ደግሞ ቤት ይለቀልቃሉ፣ በበት ምናምን ይለቀለቅ ነበር በዛ ሰዓት፣ እኔ ልጅ በነበርኩበት ሰዓት ምናምን። ያንን ትዝታ ሁሌም ትዝ ይለኛል አመት በዓል በመጣ ቁጥር ማለት ነው።
ድምፃዊ ረሻድ ከድር፣ እስኪ ካንተ ስራዎች ደግሞ መስቀልን የተመለከተ ዜማህን ጋብዘን።
የክረም ባር ወኸም ያቀየምታ ይደመት የገን የጉርመታ ያነንም ኤነን በክረም ሙራ እማቴ ተሻደም ይበራ እማቴ ተሻደም ይበራ የክረም ባር ወኸም ያቀየንታ ይደመት የገን የጉርመታ ያነንም ኤነን በክረም ሙራ እማቴ ተሻደም ይበራ እማቴ ተሻደም ይበራ።
ሰኖን ኪም ደንጋይ መሶ የጥረቆነ ጠኖት ያይከማው የምቦን የሰጠን በደንጋይ ያግኖት ኮትም በገዛ የኳህ ባንከረ የመቸው ናባይ ውረጃ ማማ የዢ ፈንጠዚያይ እማ በጋዳሽ እማ ባማዳሽ ሰኖን ኪም ድንጋይ ምሽር ተሸተሸ ምሽር ተሸ።
እንኳን ለብርሃነ መስቀሉ በሰላም በጤና አደረሰን አደረሳችሁ እንላለን። ታዲያ እዚህ የተሰባሰቡት አንጋፋና ወጣት ድንቅ ድምፃኖቻችን ከመስቀል በዓል ገጠመኞቻቸው የሚያስታውሱትን ከልጅነትም በስራም ላይ ካሉበት እንደዚህ ብለን እያነሳሳን ነውና ተወዳጁና አንጋፋው ድምፃዊ ጸጋዬ ስሜ።
አመሰግናለሁ። መስቀል ብዙ ትዝታዎች ይኖራሉ፣ ትውስታዎች ይኖራሉ። በየአመቱ በአመት አንዴ ስለሚመጣ ትውስታን አስቀምጦ ነው የሚሄደው። ምንጊዜም ከአንድ አመት ወደ አንድ አመት በመጣን ቁጥር ያለፈውን አመት እናስታውሳለን። ግን ያው ከአመቶች ሁሉ ማረሳው የመስቀል ሲባል የልጅነት ጊዜን አስታውሳለሁና አብዛኛውን እዛ ብወለድም አዲስ አበባ ነው ያደግኩት ከ5 አመት ጀምሬ። ግን ያው ዞሮ ዞሮ ክረምት ተመልሰን የክረምት ወቅትን ከትምህርት ቤት መልስ ወደዛ እንገባ ነበር እና የመስቀልን ባህል አክብረን ነው ወደ ትምህርት ቤት የምንመጣው የነበረው። ያኔ ምን ትዝ ይለኛል፣ ከወንድሜም ጋራ አብረን አባታችን ለመስቀል ይገባ ነበረ እና እዛው አይደለም የሚኖረው እሱም። መስቀል ሲደርስ ጨዋታዎች አሉ፣ እዚህ አዳብና ጨዋታዎች አሉ። እኛ እንጓጓለን ለመጫወቱም ለመሄዱም ለብሶ ለመሄዱም። ግን ያው እሱ ሲመጣ ከብቶቹ ምናቹ ስለሚወድ በጠዋት ጨርሱ እስከ ምሳ እስኪደርስ ድረስ እንዲሁ ይችን ሳር ቶሎ ብላችሁ አጭዳችሁ ለከብቶች እንባል ነበርና እናደድ ነበር በጣም። ምክንያቱም ክረምት ሙሉ አሳልፈን ሰርተን ምን ብለን እንደገና ማታ ቀን የመስቀል ደግሞ ጊዜ እንታዘዝ ነበርና ያችን ለመጨረስ ቦታ በቃ ቦታ ስጠንና በሌሊትም ተነስተን እንጨርሳለን እንላለን ያችን። ምክንያቱም በቃ ከዚህ እስከዚህ ድረስ በእንሰት በመደዳ እንትን ነው፣ ከዚህ እስከዚህ እንሰት እስከዚህ እንሰት አንተ ጨርስ፣ ከዚህ እስከዚህ እንባላለን እና ቶሎ ለመገላገልና ወደ ባህሉ ሴሪሞኒ ለመሄድ በሌሊት ተነስተን ሰው ቁርስ ሊበላ ሲል እኛ ጨርሰነዋል ስራውን። እንግዲህ በቃ ተደስተን አባታችን ጋር ጨረስ ነው ይስቅብን ነበር፣ ያሾፍብናል። ተመልሶ ሄዶ ያይልንና ጎበዞች ናችሁ፣ በዚህ አይነትማ ይሄን መጨመር አለባችሁ ተብሎ እንደገና የሚጨመረው ነገር እኛን በጣም ያናድደን ነበር እና አኩርፈን ምን ብለን የተዘጋጀው ምግብም እኛ እንግዳ ይመጣል። ያው ቤቱ ትልቅ አዳራሽ ስለሆነ በመስኮት እናያለን። እኛ ሳንበላ እንግዳ ይከበራልና እኛ ከዛ እናጭዳለን፣ እነሱ እዚህ እንግዳ መጥተው ይመገባል። እና እንግዲህ ይሄ መስቀል እንግዲህ ጉራጌ ውስጥ ወደ ብዙ ቀን ነው የሚቆየው፣ 15 ቀን አካባቢ ይቆያል። በዚሁ መሀል ላይ አዳብና የሚባለው እንትን መስቀል ሁልጊዜ የማስታውሳት እንደዚህ ታሰቃዩን ነበር። አሁን አባቴ በህይወት የለም፣ እናቴን አስታውስና ሁልጊዜ እንስቃለን። ታሰቃዩን ነበር፣ እንደዚህ አጭዱ እያላችሁ እንደዚህ እያሉ አዳብና አንዳንዴ ታደርጉን ነበር ይባላልና ይህን የመስቀል ስርዓት ሁሌ ያስታውሳል። መስቀል በመጣ ቁጥር ያቺ ነገር ትዝ ትለኛለች። አሁን በተለይ ደግሞ እኔ ልጄን እንደዛ አላደረገም።
የመስቀልን በዓል እንደዚሁ አንላቀቅም።
እስኪ የቱን ዜማ ነው የምትጋብዘን?
መስቀል ምን ያህል ያላዜምነው አለ፣ ያላዜምነው የለም። ቅድም እኮ ደምሴ ረሻድም ሁላችሁም አውርተነዋል። ከ60 ከ70 ዘፈኖች በላይ ዘፍነናል እና መስቀልን ሳንዳስሳት የምናልፍበት ጊዜያት አትኖርም። ያችን ለማስታወስ አበቤን አበቤ ሄቦ ሄቦ፣ አበቤን አበቤ ሄቦ ሄቦ፣ አበቤን አበቤ ሄቦ ሄቦ፣ አበቤን አበቤ ሄቦ ሄቦ፣ ሰበኋን መልካማ ኤቦ ሄቦ፣ ምድሪማ አበባነ ኤቦ ሄቦ፣ ቢኞም ቢቶነቦ ኤቦ ሄቦ፣ ሚዳሞ አንጮትነ ኤቦ ሄቦ፣ ገሞጂ እምባዠነ ኤቦ ሄቦ፣ ገወንበ ወጣነ ኤቦ ሄቦ፣ ዱምቀና አገርኛ ኤቦ ሄቦ፣ ቲኒያትርፍልነ ኤቦ ሄቦ፣ አበቤ አበቤ ኤቦ ሄቦ፣ አበቤ አበቤ።
ስባበር ከሞድኬው እንዳችላ በሌ አታሊቅ ልብደ መሸኮ ተሻሌ ዘማሌ ስባበር ከሞድኬው እንዳችላ በሌ አታሊቅ ልብደ አሸኮ ተሻሌ ዘማሌ ይሄ ሆ ሆ ይሄ ሆ ሆ ባመተና ጥብቄ ብራን መንጋስከልዲ ይሄ ሆ ሆ የምጣቢ ነግዳዲ ሙለን ገና የትዲ ይሄ ሆ ሆ ማናት ያልቅም ታንቅም የምሉም በንጋደንጋሳ ይሄ ሆ ሆ ሁለሚኝ ነሰለት አለት ማይደንጌሳ ይሄ ሆ ሆ ይሄ ሆ ሆ ይሄ ሆ ሆ።
እናመሰግናለን ድምፃዊ ተካ አሰፋ።
እሺ፣ ያው ተመሳሳይ ነው ሁሉም ያደግንበት መንገድ ማለት ነው። እና እኔ ብዙ ነው በሁለቱም በኩል ነው በዓሉን ማስታውሰው። የእኔው በኩል ደግሞ በሶዶውና በሰባት ቤቱ በኩል ነው ባህሉ እንትን ምለው ማለት ነው። እኔ ብዙ ነገር ነው አጎቴ ያለ ከአዲስ አበባ የሚመጣልኝ ልብስ ነበረ ማስታውሰው። በቃ ልብሴ ጥሩ መሆን አለበት እላለሁ። እሱን ለማስደሰት ማላደርገው ነገር የለም እና ለሱ የተለየ ችቦ ነበር ማስረው። ደመራ ይቆማል እና እሱን ትልቅ ነው ማድረገው ሲመጣ ሲያየው ደስ እንዲለው እሱን አደርጋለሁ እና የተለየ ችቦ ማሰሬን ለሱ ደስ እንዲለው በቃ አላጎቴ ማለት ነው። ከአያቶቼ ጋር ነው ያደግኩት እና የሚመጣልኝ ልብስ በማስታወስ እና ብዙ በቃ ደስ የሚሉ ነገሮች በመስራት ነው ያ በዓል የምጠባበቀው የነበረው። እና ማስታውሰው የሚታረድ ቀን ያለው ደስታ እና ብዙ ነው በዛ በኩል ያለው ማለት ነው። እና ወደ ሶዶ ሲሄድ ደግሞ ደንጌሳ በዓል የሚባል አለ። ጓደኞቼ ያሉ እሱን በቃ እሱን እንትን እንላለን። ያ የደንጌሳ በዓል አስታውሳለሁ። ያ ጭፈራ ቦታ ስራችን ጨራርሰን ምን ብለን የጭፈራ ቦታ የምንሄድበት ጊዜ በቃ በመጠባበቅ ያንን ትውስታ አይረሳኝም። ስንሰባሰብ ነው ብዙ ስለ ባህላችን ብናወራው ታላላቆቻችን ሲያወሩ ምናዳምጠው። እንደው ሌላ መገናኛ የምንገናኝባቸው ሌላ ሀሳብ እንትን ርዕሶች ወይም ምክንያቶች ባይኖሩንም ያቺ መስቀል በአመት ተገናኝተን የምንገናኝባትን መስቀል አትቅር፣ የምንሰባሰብባቸው በዓላቶቻችን አንተዋቸው፣ ታላላቅ በዓላቶቻችን አንተዋቸው የሚል ሀሳብ የያዘ ነው። ቦኸሜ አንዳ ባረፋ ተመስቀር ተመስቀር የጉራጌ ትከብ አነዊ ቸነምቲ ቀቀር የአብራን ኸማ የትዛገደ በገንም በጎረ ተደመደምቲ ብርጎረ ኮረ ተደመደምቲ ብርጎረ ኮረ ይላል።
ገደች ምንጎድኸማ ወርቀጭ ፈቼ ምንጎድኸማ አትመርካማ አትመርካማ ዋጅነረናቸ ኩምታን ሰራም ታናሰራም ታናሰራም አንጠችን በጀጃሳ አንጠችን በጀጃሳ አንጠችን በጀጃሳ አንጠችን በጀጃሳ በፈቼ በጀጃሳ በጥንጭት ወርቀች ትብላ ሽነና ሽህጊ ወቀኔ ክምተኽም ተዳታና ፈካ ውየቢ ሙሸረጅ ታደኔ ክምተኽም ተዳታና ፈካ ውየቢ ሙሸረጅ ታደኔ ውየቢ ሙሸረጅ ታደኔ ውየቢ ሙሸ።
በዓል ሲነሳ ብዙ ትዝታዎች፣ ትውስታዎች አሉ። ደሳለኝ መርሻ።
በቅድሚያ እንኳን አደረሳችሁ ማለት እፈልጋለሁ። እንዳልከውም አብዛኛው ነገር ያው የአስተዳደጋችን ባህሪ ያው ከአንድ ማህበረሰብ የወጣን ሰዎች ስለሆንን ብዙ ነገሮቻችን የተመሳሰሉ ናቸው። ነገር ግን አሁን ከትዝታዎቹ ወይም ከትውስታዎቹ መሀል እጅግ አብዝቼ በጣም በቃ ውስጤ ላይ ቀርቶ ያለው በተለይ ይሄ የሙሽራ ስነ ስርዓቶች በነበሩ ሰዓት ላይ ለጭፈራ ለምሳሌ ሰርጉ በሚሰረግ ሰዓት ላይ በሌሊት በጨለማ በባትሪ ሰርግ የሚካሄደው የነበረው ነገር፣ እንደገናም ደግሞ በዛው መሀል በጣም እኔ የሚገርመኝ ነገር በቃ በዛ በጨለማ ራሱ የፈረስ ውድድር የሚደረግበት ሁኔታዎች ነበሩ። ማታ ማታ ሰርግ ስንሄድ በዚህ በኩል በግራም በቀኝ ከጅቦች ጋር እየተጋፋ ሰርግ መሄድ ብዙ ብዙ አደጋዎች ደርሷል። በነገራችን ላይ አሁን ይሄ ያው የሚደገፍ ነው ማለት እንደው አይደገፍም ማለት ነው እና ግን እጅግ በጣም ከውስጥ የማይወጣ ትውስታ አለ። ሌላው እዛ ሰርጉ በሚካሄድበት ሰዓት ላይ ወጣት በነበረ ሰዓት ለምሳሌ ሙሽራ ያለበት ፍለጋ ለምን ከዚህ አቃቂ አይሆንም፣ በቃ አሁን ካለንበት ማለት ነው። እና በእግር እንሄድ ነበር። እንሄድና በጨለማ እንሄዳለን። ያው እዛ ሙሽራ ቤት ተጫውተን ጨፍረን የምንመጣው የነበረው ነገር መቼም አልረሳውም። ከዚህ ጋር ተያይዞ መቼም አልረሳው አንዴ ልክ የሆነ ራቅ ብለን ጨፍረን ስንመጣ ጨለማ ነው፣ ምንም የሚታይ ነገር የለም። በኃይለኛ ዝናብ ዘንቧል። ግን እንዲያሞቀን ያው አንድ ሀገር ቤት አረቄ ነበር። ያው አረቄ ጠጥተንም ስለነበረ ልክ በቃ ወደ ቤት እየሄድን እያለ የሆነች ወንዝ መሻገሪያዋ ጠፋችብን። አንድ መሻገሪያ ወንዝ ነገር ነበረች። መሻገሪያ ቦታው አጣን። ከዛ አንዱ ይኸውልህ እዚህ ጋር ቆሜ ያጨበጭባለሁ፣ ጭብጨባው የሚሰማ ቦታ ላይ ልክ ከእሱ ጋር ብድግ በልና ዝለል ምናምን እንዝለል ተባለ። እየተባለ እያለ አንድ ሰው ዘለለ። የመጀመሪያው ልጅ እዛው አካባቢ በደንብ በጣም ጎበዝ ብልህ ልጅ አለ። ዘለለ። በሁለተኛ ዘልየት ስል መሀል ላይ ወንዙ ላይ፣ መሀል ወንዙ ላይ ሄጄ ያረፍኩበት። ከዛ በኋላ በቃ ቅድምም የነበሩ ነገሮች ሁሉ ይሄ ጠጥተንም የነበረው እዛ አረቄ ትጠጣለህና አገር ቤት ስትሆን እነሱ ነገሮች ድራሻቸው ጠፍተው ያ በቃ በድንጋጤ ያቺ ነገር መቼም ከውስጤ አጠፋም። ከዛ ውጪ በጣም ብዙ ብዙ ትዝታዎች አሉ። ለጊዜው ይህም
ደሱ፣ በዚሁ አጋጣሚ እንግዲህ ካንተ ዘፈኖች የዓመት በዓል በተለይም የመስቀል በዓል ልዩ ዝግጅት ላይ ነውና ያለነው። እስቲ ዜማህን ጋብዘን።
እሺ፣ ያው እንግዲህ ለመስቀል ከተጫወትኳቸው ሙዚቃዎች መሀል እንግዲህ ቅድም ረሻድም እንዳለው ከተለያየ የጉራጌ ማህበረሰብ ካለበት ቦታ ተሰባስበው እንግዲህ ወደ ሀገር ቤት የሚገባበት ሁኔታ አለ። በነገራችን ላይ መስቀል ላይ ብቻ አይደለም፣ አረፋም፣ ሁለቱም በቃ የማይነጣጠሉ ትልቅ የማህበረሰባችን መገለጫ በዓላቶች ናቸውና ከዛ አንጻር የኽርሙራት ይቸን አረፋ መስቀር የጉራጌ ደንጊያ ታነወ መደር ይደመድም ታነጭ አረም ገኔ ያር ይደመድም ታነጭ አረም ገኔ ያር ያይምራ ሳርሰያ የራቢያ ኸማ ዘድረም ዛም ቃረታ ወልቂጤ ከተማ ንቃር ተጭባ በቀም በጉራጌ ዘርማ እዞ ንቃር ተጭባ በቀም በጉራጌ ዘርማ ናኔ ናኔ ተረሳነም ናኔ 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 ተረሳነም ናኔ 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 ተረሳነም ናኔ ተረሳነም የመስቀር ተረሳነም ናኔ ተረሳነም ያረፋ ተረሳነም ናኔ።
አትካሶ ያነንኹ ቂጫኹ አትካሶ አብታዶት ያወናን ዘርማ ቂጫ አትካሶ የቀነም ቀር ንክሴር አድራነረን ዘፍኔ ተሶ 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 ተሶ። የሰባት ቤት ባሪ በጆካ ቂጫፍኖ ዙሪያቲ ትረውሎ ሸረገ ደንጃፍኖ የክስታኔ ማፈር ወለኔም ብትገቦ በጎርደና ሴራ አንቄ በኩሰቦ በፈራ ገዘኘ በጎጎ ጽናኖ በመስቃን በዶቢ አትነቱ ያነኖ።
የአሃዱ ቤተሰቦች፣ መላው የሀገራችን ሕዝቦች፣ የ2015 የመስቀል በዓል ልዩ ዝግጅታችን ነው ከአሃዱ ሬዲዮና ቴሌቪዥን ድርጅት። ወደ ጭውውታችን እናምራ። የጉራጊኛ ዘፈን አሊያም ደግሞ በሀገራችን በግንባር ከምንጠቅሳቸው የባህል ዘርፎቻችን መካከል አንዱ የሆነው የጉራጊኛ ዘፈን የግጥም፣ የዜማ፣ የውዝዋዜው፣ የአልባሳቱ፣ አጠቃላይ የባህሉ ዘርፍ ብዙ ያባብላል። ብዙ ታሪክና ብዙ አስደናቂ ገጽታዎች ያሉት ነው። ታዲያ ይኸው የጉራጊኛ ዘፈን ከግጥም፣ ከዜማው፣ ካለባበሱ፣ ከውዝዋዜው ወይም ደግሞ ከእንቅስቃሴው አንጻር በተገቢው ለባለቤቱ ሕዝብ፣ እናንተን ወልዶ ለዚህ ሙያ ላበቃው ሕዝብ አደራውን ተረክቦ ይኸው አደራ ጠብቆ ለቀጣይ ትውልድ የማስተላለፍ፣ የማሸጋገር፣ ባህሉ ሳይሸራረፍ፣ ባህሉ ሳይበረዝ ይህንን እየሰራችሁ እዚህ ደርሳችኋል። በጣም ጥቂት ናችሁ፣ በጣም ጥቂት። አሁን ባለው ደረጃ እንግዲህ ከአንጋፋዎቹ መጥታችሁ የቀራችሁት አንጋፋዎቹ እናንተ ናችሁ። ታዲያ ይሄ በኢትዮጵያ አምባሳደርነት የምንጠቅሰው፣ ካሉን የባህል ሀብቶች በአምባሳደርነት የምንጠቅሰው ወይም ደግሞ በግንባር የምንጠቅሰው፣ ባህላችንን ወጋችንና ስርዓታችንን ይወክላሉ ከምንላቸው ከበርካቶቹ የሀገራችን የባህል ቅርሶቻችን የጉራግኛውን ዘፈን ስናነሳ በተገቢው ልክ አደገ፣ በተገቢውስ ልክ ተጠብቋል ብለን መናገር እንችላለን ወይ? ምንስ እናድርግ? አሁን እንግዲህ የመስቀልን በዓል ብቻ ጠብቀን አይደለም ከዚህ በኋላ የምንነጋገረው። ዛሬ በዚሁ አጋጣሚ ላይ ሆነን ይህንን ጥያቄ እናነሳለን። ተወዳጁና አንጋፋው ድምፃዊ ደምሴ ተካ፣ እስኪ እንደዚህ እየተቀባበልን እናንሸራሽረው ሀሳቡን።
እሺ፣ በጣም አመሰግናለሁ። ጥያቄው ትንሽ ከፍ ያለ ጥያቄ ነው። በተገቢው መንገድ አድጓል ወይስ እንዴት ነው ለሚለው፣ እኛ እንደ ድምፃውያኑ የቻልነውን እያደረግን ነው። ከነበረበት ተቀብለን አሁን ያለንበት ደረጃ ላይ ያደረስነው እኛ ነን። ከነበረበት ከኛ ቀደምቶች ከነጋሽ አርጋው፣ ከነጋሽ መሐሙድ፣ እነ ተሾመ ወልዴ ወዘተርፈ ድምፃውያን፣ ያልጠራኋቸው ካሉ ይቅርታ፣ ተቀብለን እዚህ ደረጃ ላይ ያደረስነው እኛ ነን እና በምንችለው እየለፋን ነው፣ በምንችለው እየሰራን ነው። እኔ ከሀገር ተጨባጭ ሁኔታ ጋር አይደለ ሁሉ ነገር የሚሄደው፣ አድጓል ነው የምለው እኔ። የተወሰኑ ሰዎች የሚፈልጉት ጥግ ለመድረስ ኢኮኖሚው፣ ቴክኖሎጂው፣ ሌሎች ሌሎች ነገሮችም፣ አዎ፣ ስርዓቱ ምኑም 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 ያደረሰብን ተጽዕኖ አለ። እንደ ልብህ እንዳትንቀሳቀስ። ለምሳሌ እኛ አሁን በጣም የሙዚቃ ደረጃውን ከፍ ለማድረግ በምንሰራበት ጊዜ የካሴት ገበያ በቴክኖሎጂው ምክንያት ቆመ እና ብዙ የኛ ጓደኞቻችን፣ ወንድሞቻችን፣ ባለሙያዎች ከጨዋታ ወጥተዋል። አሁን ይሄንን ስራ ጥሎ ወደ ግብርና ሁሉ የገባ ባለሙያ አለ፣ የምናውቀው ማለት ነው። ይሄ ነገር አለ። እንደገና ለፍተን ሰርተን ደግሞ ለህዝቡ መድረስ አለበት ያልነው ስራ ደግሞ እንዲሁ ህዝቡ ጋር ሳይደርስ የካሴት ገበያው ስለቆመ እንዲሁ አየር ላይ ደግሞ የቀረብን ስራ አለ። አንዳንድ እንዲሁ እኛ በተለያየ ምክንያት የተለያዩ ኮንሰርቶች ላይ፣ ሰርጎች ላይ፣ ምናምን ላይ እያስለመድናቸው ያሉ ዘፈኖች ናቸው እንጂ ብዙ የሰራናቸው ስራዎች አየር ላይ ቀርተዋል። አሁን እዚህ የምታየው ድምፃዊ በሙሉ አራት አራት ካሴት፣ አምስት አምስት ካሴት፣ ስድስት ስድስት ካሴት የሰራ ነው። እንግዲህ ስድስቱን ካሴት ብታስበው ወደ 60 ዘፈን ነው ማለት ነው። ከዚህ ውስጥ ስንቱን ነው ሰው የሚያውቀው? ስንቱን ነው የሚያውቀው? ለምሳሌ እኔን ስታየኝ ከኔ ዘፈኖች ውስጥ ስንቱን ታውቃለህ? አሁን ባለፈው 10ኛው አልበሜን ያስመረቅኩት የዛሬ አመት ማለት ነው። 102 ዘፈን ነው ጠቅላላ ያሉት እነዚህ ካሴቶች ውስጥ፣ ምሳሌ ለመናገር ብዬ ነው። ከዚህ ውስጥ አሁን አብዛኛው ሰው የሚያውቀው ከ10 ዘፈን አይበልጥም። በየደረስኩበትም በየቦታውም በየሰርግ ቤቱም የምጠየቀው እነዚህ 10 ያልኩ ዘፈኖች ዙሪያ ላይ ነው። ሌሎቹን ዘፈኖች ብዙ ሰው አያውቃቸውም። ለምን? የካሴት ሽያጭ ገበያው ስለተበላሸ፣ ቴክኖሎጂው ተጽዕኖ አሳርፎብናል። ኢኮኖሚው ራሱ የኛ ማህበረሰብ በአብዛኛው ማለት እችላለሁ ካሴት እየገዛን አልነበረም። አሁን ደግሞ ጭራሽ በ flash እና በ memory ሆኖ ቴክኖሎጂው ለምሳሌ ካሴት የሚወስዱ ቴፖች ጠፍተዋል። አዎ፣ ሲዲውም የሚወስድ ቴፕ እየጠፋ አሁን በ flash እና በምናምን ሆኗል። ያው በብላሽ በለው ሰርተን በባዶ ለማህበረሰቡ ልፋት እየለፋን ነው እና አቅማችንን ሁሉ እየተፈታተነን ነው። ማህበረሰቡ የሚፈልገውን ነገር ለመስራት አቅማችንን ሁሉ እየተፈታተንን ነው። ኢኮኖሚው ማለት ነው። ሰርተህ ለገበያ ትለቀዋለህ፣ በታየው ልክ ነው ትባላለህ፣ ምንም ነገር የለም። ስለዚህ የምታወጣውና የምታስገባው ነገር ካልተመጣጠነ ደግሞ ቅድም እንደነገርኩ ከጨዋታው ትወጣለህ፣ ወደ ሌላ ስራ እየተገባ ነው እንጂ እኛ በእኛ በኩል ካለው ሁኔታ ጋራ ከሌሎች ብሔረሰቦች ሙዚቀኞች ጋራም ድምፃውያንም ጋራም አቀናባሪዎች ጋራም አሉ ከሚባሉት አቀናባሪዎች ጋራም እየተገናኘን እየሰራን ነው። እኛ ወደ ኋላ አልቀረም ስራችን።
እስኪ ወደ ተወዳጁ ድምፃዊ አለማየሁ ወልዴ እንለፍ። ደግሞ
ሙዚቃችን ያው እንዳየኸው ጥሩም ነገር አለው ጎኑ፣ ትንሽ ወደ ታችም የመውረድ ባህሪ አሳይቶኛል ብዬ አስባለሁ። እንዴት ብትለኝ ደምሴ ተካ ማን አይቶ እንደገባ፣ ማንን ሙዚቃ ሰምቶ ወደዚህ እንደገባ ያውቀዋል። ምናልባት እኔ ደምሴን ተካ ተከትዬ ይሆናል። ከኔ ደግሞ ሌላ የተቀባበለኝ ሰው አለ ማለት ነው። እዛ ጋ ማጋ ቆመ ነው የሚቀባበሉ ወንድሞቻችን ማጋ ቆመ ነው እና ያቀበልናቸው ሰዎች በትክክል ይዘውት አልሄዱም ነው። ከከሌ በላይ ማለት አልችልምና ግን እንዳለውም ደምሴ ብዙ ለፍተናል፣ ብዙ ደክመናል። በካሴቱ ጊዜ በተለይ መስቀልን ለአዲስ ዓመት ተብሎ ያው ካሴት ይወጣ ነበር። የዛን ጊዜ ያለው ሙዚቃ ህዝባችን ይሰማው ነበር፣ ይሰማ ነበር። አሁን ያ ካሴት የለም። አሁን memory ነው፣ flash ነው። እንደገና ደግሞ ዛሬ quality ስልክ ያለው ሰው አለ ወይ ነው። ሁሉም ማህበረሰባችን የሚሰማው ገጠሩ ያለው ሙዚቃው ይሰማዋል ወይ? አንድ ወንድማችን ወይም ደሳለኝ መርሻ አንድ ስራ ቢለቅ ሁሉም ይሰማዋል ወይ ነው። ከቴክኖሎጂው ጋር ሁሉም ተግባብቷል ወይ? እኔ በዚህ ያሰጋኛል። ለወደፊቱ እንደው ምን መደረግ አለበት ቢባል ያው እንዳለውም አንዳንዶቻችን ለመውጣት የምናስብ ሰዎችም አሉ። እኔ በበኩሌ ማለት ነው። አዎ፣ ምክንያቱም እዚህ ጋር አንድ ስራ ትሰራለህ፣ ህዝባችን ካልሰማው ካላዳመጠው ወይም ትጭነዋለህ። ሲጫን ያ በቆጠረ ወይም ባየው በታየው ልክ ይባላል። ያ ነገር ህዝብ ገብቶ ካላየልህ ያንተ ጥቅም ምንድን ነው? እና የሰው ልጅ ደግሞ ከሰራ መብላት አለበት አይደለም እንዴ? ግዴታ አንተ የላብህን ውጤት ማግኘት አለብህ። የበለጠ ባለሀብቱ ቢተባበር፣ በተለይ ደግሞ በዚህ በከተማችን በወልቂጤ ያሉ አሁን ባህል ቢሮዎች አሉ። ዝንታለም ያው እየሰሩ ነው እነዚህ ልጆች ማለት ነው። ግን አንድም ወደኛ የመጣ የለም፣ አድገው የመጡ የሉ። ገብተዋል፣ አድገው የመጡ የለም። እዛ ጋር ያው ድጋፍ ቢኖራቸው ጥሩ ስልጠና ወይም ጥሩ ሙያ ቢሰጣቸው እነዛ ልጆች ወደኛ ሊመጡ ይችላሉ ማለት ነው። የበለጠ ከዚህ የበለጠ ማዳበር ይቻል ነበር ነው። ስለዚህ ሁሉም ርብርቦሽ ይፈልጋል። ሙዚቃ በአንድ ሰው ሊካተት አይቻልም። እኔ ብቻ ሙዚቃ በአንድ እግር ላቆመው አልችልም። የሁሉም ሰው ትብብር ይፈልጋል። ስለዚህ ህዝባችን ቢተባበር የተሰቀለውን ቢያይልን
ባለሀብቱም የመንግስትም የሚመለከታቸው የባህልና ቱሪዝም ቢሮዎች የመገናኛ ብዙሃኑም አንድ ጋራ በጋራ የባህል እድገት የሀገር እሴት ነውና የሁላችንም ርብርብ ያስፈልጋል። እንግዲህ ጠቅለል ሲል ይሄ ነው ድምፃዊ አለማየሁ ወልዴ። ውድ አሐዱ ቤተሰቦች፣ መላው የሀገራችን ህዝቦች በድጋሜ እንኳን ለ2015 ዓመተ ምህረት የመስቀል በዓል በሰላም በጤና አደረሰን አደረሳችሁ። በዓሉ የሰላም የፍቅር የእርቅና ከምንም በላይ የስራ ዘመን ይሆንልን እንላለን። እነዚህን የዘርፉን ሙያተኞች የምናስብበት የምንደጋገፍበት ለሀገራችን የዘርፉ እድገት አብረን በጋራ የምንቆምበት ጽናትን እንዲሰጠንም በዚሁ አጋጣሚ አደራ ለማለት እፈልጋለሁ። ተወዳጁ ድምፃዊ ረሻድ ከድር፣ እዚህ ደረጃ የደረስህ ድምፃዊ ነህ፣ የዜማና ግጥም ደራሲ ነህ። ምን አስተውለሃል?
በምን ዙሪያ ከትላንቱ እንደወረደና ዛሬ ያለበት ደረጃም ለማየት በደንብ ማውራት ያስፈልጋል። የሚነሱ ሀሳቦች አሪፍ ናቸው። ለምሳሌ በዚህ ሰዓት እኔ እንደኔ በአቅሙ በዘመኑ ባለበት ደረጃ ወጣቱም ይሁን አንጋፋው የተሻለ ነገር እየሰራ ነው ብዬ አስባለሁኝ። በሚነሱ ሀሳቦች ደረጃ የሚነሱ ሀሳቦች አሪፍ ናቸው። በተቻለ መጠን ደግሞ ዘመኑን በሚመጥን መልኩ፣ ዘመኑን ደግሞ በሚፈቅደው መልኩ ሙዚቃም መሳሪያም ጥሩ ቦታ እየተሰሩ፣ በክሊፕም ደረጃ ከዚህ በፊት ምናልባት እንደ ምሳሌ ልናወራቸው የምንችላቸውን ክሊፖች የሉም። ለምሳሌ ከ10 ዓመት ወዲህ ነው የክሊፑም ገበያውን ወደ ምስል የተቀየረውና ከዛ በፊት የኢትዮጵያ ቴሌቪዥን ውስጥ ምናምን ነበር የሚቀረጹት ምስሎች። አሁን ያለው ወጣት በተቻለው መጠኑ አገር ቤትም ሄዶ ቢሆን ባህሉን፣ መንደሩን፣ እንደገና ደግሞ የጉራጌን ማህበረሰብ ያለው ስልጣኔ ትላንት የነበረበትን ለማህበረሰቡ፣ ለአጠቃላይ ላለው ለኢትዮጵያ ሕዝብና ለዓለምን ለማሳየት እየዳከረ ነው፣ ወጣቱም አርቲስት ቢሆን ማለት ነው። ሌላው ደግሞ እዚህም ከተማ ውስጥም ደግሞ የሚሰሩ ዘመናዊ ክሊፖች አያለሁኝ እኔ በራሴ፣ ምናልባት እኔም እንዲህ በሰራሁ ብዬ ማስባቸው ነገሮች አሉ። በተቻለ መጠን ደግሞ ትላንት የነበሩትን አንጋፋ አርቲስቶቻችን ያልሰሯቸው ባህሎችም ደግሞ ወጣቱ ለአቅሙን ያህል እየሰራ ነው። ትላንት እነሱን ምናልባት ያላስታወሷቸውም ይሁን ምናልባት ሊሰሯቸውም አስቧቸው ያልሰሯቸው ባህሎች እንደገና ወጣቱን እየሰራ ለተተኪው ደግሞ ለማስተላለፍ የአቅሙን ያህል እየለፋ ነው።
ስለዚህ በአንጻራዊነት በልፋት በብዙዎቻችሁ ጥረትና ቅንጅት የዚህ ዘርፍ የባህሉ ጉዳይ እያደገም ነው፣ ለውጥ እያየን ነው። መልካም። መላው የሀገራችን ሕዝቦች እንዲሁም የአሃዱ ቤተሰቦች፣ ከአሃዱ ሬዲዮና ቴሌቪዥን መስቀል በዓል ልዩ ዝግጅታችን ከእናንተ ጋር እየዘለቅን ነው። አብራችሁን ስለሆነ እጅግ እናመሰግናለን። መልካም በዓል ተመኝተናል። ወደ ተወዳጁና አንጋፋው ድምፃዊ ጸጋዬ ስሜ ያልፋለሁ።
አመሰግናለሁ። ሙዚቃን ቅድም ታላቃችን በዚህ አጋጣሚ ያው አንጋፋው ወጣቱ ምናምን ሲባል በሙያው ነው ቅደም ተከተል እንጂ በእድሜ ያለመሆኑን ይሰመርልኝ።
እሺ፣ እሺ። እሺ፣ እሺ።
እና እኛ ጋር ጉራጌኛ ሙዚቃ ውስጥ የጉራጌኛ ሙዚቃ ተጫዋቾች ላይ ከሌላው ለየት የሚያደርገው ነገር የደምሴንና የረሻድን የምጋራው ነገር አለ። ብዙ ይለፋል። ደምሴ የተናገረው ነገር ምንድን ነው? አርቲስቶቹ ብዙ በአርቲስቶቹ ነው እዚህ ጋር ያመጣው። እሱ እንትን ብሎ ተናግሮት ወደ ራሱ ወሰደው እንጂ የሁላችንም ሀሳብ ነው የሚያስቀምጠው። ምክንያቱም አርቲስቱ በጣም ይለፋል። ጉራጌኛ ሙዚቃን አንዱ የኢትዮጵያ አካል ስለሆነ ለማሳደግ በግል ጥረቱ ብዙ ብዙ ይለፋል። ወደ ረሻድ ሲሄድ ሁለቱም ሲያገናኛቸው ሚዲያ በሌለበት፣ ይቅርታ አድርጉልኝና ለአነጋገሬ፣ አንዳንዴ ጉራጌኛ ሙዚቃ ላይ ነጥረ ካልወጣ በስተቀር አይደመጥልህም። ነጥረ የሚወጣ ስራ ለመስራት እንዴት እንደምትታገል፣ ምን ያህል ጉልበት እንደምትጨርስ ሚዲያዎቻችን እንትኖች ናቸው። ምክንያቱም አይደመጥም ማለት ይቻላል እንጂ የጉራጌኛ ሙዚቃ ተጫዋቾች ብዙ ልጆች አሉ በአሁኑ ሰዓት። እንዲሁም አንዳንድ የማዝነው እኛን ብለው ከስር የፈለቁ ልጆች ያልሆነ መንገድ ውስጥ እየከተትናቸው ብዬ አስባለሁ። አንዳንዴ አስባለሁ ይህንን ነገር። ምክንያቱም እኛ ታውቀንበታል፣ ኑሮ ኖረንበታል፣ እግዚአብሔር ይመስገን ብዙ ነገር አይተንበታል። ግን አሁን እየጨለመ የመጣበት ጊዜ ነው። ሙዚቃ በጣም ከባድ ሆኖ የመጣ ነው። ድሮ ተወደደም ተጠላም ደምሴ ካሴት ካወጣ እያንዳንዱ በየመርካቶ ስትሄድ ይደመጣል። በቃ ማንም ሰው ካሴቱን ይገዛ ነበር። ዛሬ የማይደመጥበት ጊዜ ነው ያለው። በሚዲያ ስንል ደግሞ ሚዲያ ምን ያህል ነው ጉራጌኛ ሙዚቃ? እንግዲህ ኢትዮጵያ በጣም የብዙ ብሔር ብሔረሰቦች ሀገር ነች። የተለየ ነገር ይደረግ አይደለም፣ ግን እንዳለው የሙዚቃ እንዳለው እንደ ህዝቡ ሁኔታ ሲታይ ሙዚቃ አይለቀቅም። ብዙ ሙዚቃዎች አይለቀቁም። እንዲሁም አሁን ጊዜ ሳይሻል አይቀርም። በፊት እኮ ሚዲያ አንድና ሁለት በነበረበት ሰዓት ልመና ነበረ፣ ከፍተኛ ልመና ነበረ። የአንድ ሙዚቃ ለማሰራት ሞተን ጥረን ምን ብለን ግረን ቴሌቪዥን እንዲታይልን ስንሄድ መናገር አያስፈልግም። የምናየው አበሳ በጣም ከባድ ነበረ። የቅርብ ጊዜ ትዝታችን ነው። ዛሬ ደግሞ ለውጦች አሉ።
የዞኑ መንግስት ባህልና ቱሪዝም art ኡን ማገዝ አለበት። ይህን የምናገረው ከመሬት ተነስቼ አይደለም። ለምሳሌ የትግርኛ ዘፋኝ፣ የኦሮምኛ ዘፋኝ፣ የአማርኛ ዘመናዊና ባህል ዘፋኞች ጓደኞች አሉን። አቅማቸውን ምን እንደሆነ እናውቃለን። አብረን ስለምንውል፣ ሻይ አብረን ስለምንጠጣ ማለት ነው። ግን እነሱ የሚሰሯቸውን ክሊፖችና እኛ የጉራግኛ ዘፋኞች የምንሰራቸውን ክሊፖች ተመልከቱ። ህዝቡ ይሄንን አይቶ እንዲፈርድ ነው የምፈልገው። ይደገፋሉ እነሱ በክልሎቻቸው ባለሀብቶች፣ በክልሉ ባህል ቢሮ ጭምር ይደገፋሉ። ክሊፑን ስታዩት ምን ያህል ወጪ እንደወጣ ታያላችሁ እዛ ጋር። እኛ ደግሞ አራት ወንድ አራት ሴት ተወዛዋዥ አድርገን ብቻ ያቺ ደቂቃ እንድትሞላ አድርገን አክለብልበን አክለብልበን ነው ምንጭነው። ለምን? አቅም ስለሌለን።
አመሰግናለሁ። ጸጉ፣ የምትጨምረው ነገር ካለ?
የሁላችንን እኔ አንድ ነገር ይዤ ስወጣ፣ ጥሩ ዜማና ጥሩ ግጥም ይዤ ከወጣው፣ አሀ ይሄማ እኛነታችንን የሚገልጽ ጥሩ ሙዚቃ ነውና በዚህ በኩል ልረዳ ይገባል ተብሎ መደረግ አለበት።
የመስቀል ዘፈኖች ብዙ ወጥተዋል እስከ ዛሬ። እንደ በፊቱ አሁን የመስቀል ስራ ስንሰራ በአሁኑ ሰዓት የመስቀል ስራ የሚቀላቅል ሰው የለም። መስቀል እያነሰ መጥቷል፣ የሆነ አስተሳሰቡ ማለት ነው። እና በድሮ ሙድ እንድንቀጥል ነው እኔ የምለው ማለት ነው። በአሁኑ ሰዓት ስንሰራ አሁን የመስቀል ስራ ሳይቀላቀል እኮ አይሰራም ነበር። ድሮ ለመስቀል ነበር፣ ለመስቀል ለአረፋ ነበር አልበም የሚወጣው። በዛ ሰዓት የመስቀል ዘፈን አለ እዛ ውስጥ። በአሁኑ ሰዓት ግን አይቀላቀልም። ለምንድን ነው? አሁን ድሮ እኔና ረሻድ የሆነ ስንሰራ፣ የመስቀልን ስራ ስንሰራ ታስታውሳለህ ረሼ፣ እንዴት በምን አይነት ተመስጦ እንደሰራ ነው ማለት ያኔ ስንሰራ ቅድሚያ እንደውም እሱ ነው የተለቀቀው ያንተ ዘፈን ማለት ነው። እና ከዛ በኋላ የኔ ዘፈን ነጠላ ለቀናል እና ሟኑ የዞንን የሚለው ስራ አለ። ያንን ስንሰራው የነበረው ስሜት በአሁኑ ሰዓት ጻፉት ብትለን ማለት ነው አንጽፈውም በዛ ተመስጦ ማለት ነው። ለምን ስሜቱ የለም። ለካሴት አሁን ሙዚቃ ቤቶች ምናምን ነበረ በዛን ሰዓት ሰርቼ ሙዚቃ ቤት አስረክባለሁ ብለው ለምን የሚጠይቁን ሙዚቃ ቤቶች ነበሩ። ስራና እኔ እረከብሃለሁ የሚል ስራ አለ፣ ሞራል አለ። ባተኛም እንቅልፍ ባይወስድህም እንቅልፍህን ትተህ ብታድርም ምንም አይመስልህም ነበር። ስሜት ነበረን በቃ የሆነ። በአሁኑ ሰዓት ግን ያን ነገር የለም። ያ የሌለበት ምክንያት ያው ኢንዱስትሪውን በመውደቁ ነው ማለት ነው፣ የሙዚቃ ኢንዱስትሪ። እና ያንን በመውደቁ ደግሞ ምንድነው እኛ ከነ ጋሼ ደምሴ ተካ፣ ጸጋዬ ስሜ ብዙ ተቀብለን ያው የተወሰነ ተጋርተናል ከካሴቱ ዘመን ላይ ማለት ነው። ግን ሳናጋምሰው ነው ያቋረጠን እኛ ማለት ነው። እኛ አሁን በአሁን ሰዓት እንደውም የኔ ዘፈኖች ተጠንቶ አይሰሩ፣ ብዙ የሚታወቁት የነሱ ዘፈን ነው። እንደውም ጥሩ ጊዜ ነበራቸው ነው የምለው፣ የነሱ ብዙ ባይጠቀሙበትም በአሁኑ ሰዓት የነሱ ዘፈን እየዘፈንን ነው እኛ። እኔ መድረክ ላይ አሁን የደምሴ ስራ ነው የምሰራው፣ የጸጋዬ ስራ ነው የምሰራው እና ከኛ በኋላ ያሉ ልጆች ግን ቆመዋል ነው የምለው። አሁን በማደጉ ባለማደጉ ዙሪያ እዚህ ላይ ልቋጭልህ ነው። እኛ ላይ ቆሟል በቃ የሙዚቃውን።
በድጋሚ የመስቀል በዓል የሰላም የጤና ተጋርተን ተካፍለን የምንጎርስበት ፍቅር የምንቋደስበት ያደርግልን ብለናል። ተወዳጁ ድምፃዊ ደሳለኝ መርሻ።
አዎ፣ እንግዲህ ያው የተነሱ ሀሳቦች በአጠቃላይ ሁሉም ወንድሞች የገለጹት ሀሳብ ያው ግልጽና የሚታይ እውነት በህይወታችን ውስጥ እየታለፍ ነው ወይም ደግሞ የታለፉ ነገሮች ናቸው። እና ነገር ግን በመጀመሪያ ደረጃ የጉራግኛ ሙዚቃ አድጓል ወይስ ወደቀ የሚለው ነገር ላይ እዛ ጋር ቅድሚያ ልምጣና ካለው አንጻር ቅድም ወንድሞቼ አንስቶታል። በተለይ ረሻድ እንግዲህ በትልቁ በትልቁ አንድን የኪነ ጥበብ ሰው ማህበረሰብ ጋር ሊያደርሰው የሚችለው ሚዲያ ነው። ስለዚህ ሚዲያ ባለመኖሩ፣ በሌለበት፣ ጉራጌ የራሱ የሆነ ሬዲዮ ጣቢያም ይሁን ቴሌቪዥንም ምንም ነገር በሌለበት ይሄ አርቲስት ታግሎ ነው እንግዲህ ባህሉን እስከዛሬ ድረስ በተቻለው መጠን ከሞላ ጎደል ለማዝለቅ የሞከረው። እና የዚህ የኪነ ጥበብ ሰው ውለታ በስራው ልክ መልስ ተሰጥቶታል ወይም ተመስግነዋል ማለት አያስደፍረኝም። አንደኛ ማህበረሰባችን የኪነ ጥበብን ዋጋ ምን ብዙም ገብቶት የነበረ አልነበረም እስከ ዛሬ ድረስ በነበረን ጊዜ ማለት ነው። ነገር ግን እግረ መንገዳችን አንድ ነገር የሆነ ራሳችንም እኛ የኪነ ጥበብ ሰዎች ጋር ያለ አንድ ስህተት በቅርብ ጊዜ ጀምሮ የሆነ እየታየኝ የመጣ አንድ ነገር አለ። ለምሳሌ እኛ የሆነ መስራት የሚገባን ነገር ያልሰራናቸው ነገሮች አሉ። ለምሳሌ በኪነ ጥበቡ ዘርፍ በፈጠራም በዜማም የመድረክ performance ቢባል በየትኛውም ዘርፍ ከማንም ጓደኞቻችን የምናንስ ሰዎች አይደለንም። ግን ይሄ አሁን በማህበረሰብ አካባቢ በተለይ በባለ ሀብቶቻቸው፣ በተቋማት፣ በድርጅቶች አካባቢ ስለሚደረገው ድጋፍና እገዛ ማህበረሰቡ ጋር ወርደን ወይም ደግሞ ሄደን ስራችን ብለን የሰራነው ሁኔታ ብዙም አልነበረም። ይሄ ያልኩበት ምክንያት ከቅርብ ጊዜ ወዲህ ትንንሽ ትንንሽ እንቅስቃሴዎች እየተደረጉ ያሉ ነገሮች አሉ። ለምሳሌ በጣም ይገርማችኋል። እኔ በግልጽ ስነግራችሁ ይህን አሁን የተጀመረው እንቅስቃሴ የፈጠሩት ግን ታናናሽ ገና ከኋላችን ያሉ ልጆች የጀመሩት ጅምር ነው። ለምሳሌ ሙዚቃዎችን የማስመረቅ፣ አልበሞችን የማስመረቅ፣ ማህበረሰቡ ኪነ ጥበብ እንዲገባው የማድረግ ስራዎች ታናናሾቻችን ጀመሩት። ከአንጋፋው ደምሴ ተካ የዛሬ አመት ቅድም አስመርቋል። የዛኔ ትልቅ ተስፋ አየን። እኔ በቃ የዛ ዕለት እውነት በቃ ተስፋ ታየ። ከሱ በኋላ ደግሞ አሁን ሰሞኑን በቅርብ ቀን እንግዲህ የረሻድ አልበምን አስመርቀናል። እዛም ላይ ደግሞ የማህበረሰቡ ለውጥ የኪነ ጥበብ ግንዛቤ ስንወስደው ለካ እኛ ስራ ስላልሰራን ነው የሚል ውስጥ እኔ በራሴ በራሳችን ፈርጃለሁ። እውነት ለመናገር ማለት ብንሰራ ወጣቱ ያሉን ባለሀብቶቻችንን ብናደራጃቸው መስራት የምንፈልገው ነገር ሁሉ መስራት እንደምንችል ከዚህ በኋላ እንደዚህ አይነት ግንዛቤ ውስጥ ገብቶኛል ማለት እንትን ብያለሁ አሉ።
መስቀል ሲከበር ያው በይበልጥ በሀገራችን በደቡቡ ክፍል በጣም ለየት ባለ ስሜት ነው የሚከበረው። ለዛ ነው እንግዲህ በልዩ ዝግጅት ዛሬ ከተወዳጆቹ የሀገራችን የጉራግኛ ቋንቋ ድምፃውያን ጋራ ይህንን መሰል ዝግጅት ያደረግነውና እንግዲህ ስለ መስቀል በዓል ከእናንተ አንደበት በጣም ብዙ ነገር ይወጣል። ብዙ ነገር ስላከባበሩ፣ እንዴት ነው የሚከበረው፣ ማንም መንገደኛ ተጠርቶ በቅቤ ክትፎ ጠግቦ ተጋብዞ ከርሞ ሲበላ ከርሞ የሚሄድበት የሀገራችን ትልቅ ጸጋና በረከት የሚታይበት የመስቀል በዓል ነው። ስለሱ ብዙ እንዲህ ነው እንዲህ እንዲያ ነው ብለን እንዳንነጋገር ጊዜ መግፋት ነው የሚሆነው። ይህንን ቤተሰቦቻችንም መላ ሀገራችን ሕዝቦች እንዲረዱት ነው። እንዲህ በካሴት የምናውቃቸውን ሰዎች በአካል አንድ ጋር ሰብሰብ ብሎ እንዲህ ስናያችሁ ልዩ ክብር ይሰማናልና እድሜና ጤና ይስጥልን፣ የሰራችሁት ሁሉ ለስኬት ይብቃ ነው የምለው። ጸግዬ።
ብዙ እንግዶች ይዘን እንገባለን። በየጊዜው ከታላላቆቻችንም ቅድሚያ የሚታይ ነገር ነውና ብዙ እንግዶች ይገባሉ። እኔ አሁን ለአገራችን እግዚአብሔር ሰላም ያድርግልንና ፍቅር ይስጠንና አሁን የምንገባበት ሁሉ መንገዶቻችን እየተበላሹ ምን እያሉ ትንሽ እንግዳ ይዘን እንዳንገባ መንገዶቻችን ሁሉ ተበላሻሽቷልና እንዲሁ ሀገራችን ሰላም ሆና መንገዳችን ደግሞ ተሰርቶ የበለጠ ሁሉንም ዜጋ አብረን የምንቃመስበት አብረን የምንደሰትበት እንዲያደርግልን እንዲሁም የሚመለከተው ክፍል መንገዶቻችንን ቢያስተካክልልን ጥሩ ነው የምንለው። ምክንያቱም እያንዳንዱ ሰው በግሉ መኪና በምኑ ድሮ አባቶቻችን በእግር ነው መጥተው መስቀል ያከብሩ የነበረ፣ ግማሽ መንገድ መጥተው አንድ የሚባል አባባል አለ። አዋሽና ጉራጌ የተጣመረ እንትን አለው፣ ታሪክ አለው እና ከአዋሽ በኋላ ነበረ እንዲሁም መኪና ይዞ ወደ አዲስ አበባ የሚመጣ የነበረው። ዛሬ ግን ተሻግረን ሁሉ እንሄዳለን እና እንዲሁ እግዚአብሔር ሀገሪቷን ሰላም አድርጎልን መንገዷንም ተስተካክሎ ሁላችንም የምንደሰትበት ያድርገን እላለሁ።
ማለት ብዙ ነገር ማውራት ይቻላል። አሁን እውነት ለመናገር መስቀል ቅድም ተካ የሆነ ሀሳብ ያነሳ መስቀል ድሮና ዘንድሮ ምናምን በሚል ሀሳብ ያነሳው ነገር አለ። ዛሬና ድሮ የሚከበረው የመስቀል በዓላችን ትክክል ነው ወይ? ቅድም ጸግሽም እንደገና እንግዶች ይዘን ለምሳሌ የሚገባበት ሁኔታ ነበረ። በአሁኑ ሰዓት ምናልባት እንደዚህ አይነት ነገሮች ልምዶች ሳለው የድሮ ባህሉ አሁንም ልክ በዛ ልክ አለ ወይ? ለምንድን ነው ያልኖረውስ? ለምንድን ነው ባህሉ ያልቀጠለው ብለህ ስታስብ ብዙ ብዙ ሊወሩ የሚችሉ ብዙ ችግሮች አሉ፣ ብዙ ምክንያቶች አሉና ቢቻል ቢቻል የነበረው ባህሉ ማንነቱ ተያይዞ የሚቀጥልበት ሁኔታ ቢፈጠር።
ጎረጎረ በሙራ ያሰና እንደይ የሙራ መስቀል ጎረጎረ በሙራ ያሰና እንደይ የመኸረ መስቀል ደግሞ ቦሄ ያስራ እንደ።
መስቀል እንኳን በማማ ያሰላና ህሙም በማማ ያሰላንም መስቀል ወይ የዓለም የሰላም የገኝና የሰላም ያኸንንነ እንኳን አሰላና ህሙም።
ቦጊም ከነምሁም እንግዲህ ወይሄ ሙራ ህንሁ ገን መንዳ ሰላም ያሚን ህዝብ መንዳ የሰላሜን የሳናየን የጀፍረ መጌታሚን ወይሄ ዘበረት እንደ ወይሄ ባር።
የሙራም የኢትዮጵያ በሩ ሰንዳ ዝዘበር ዮሄ ዘበር የርማጀ ዘበር ያሚ እንደ ቀፐረብ እንደ አርን የሚመራወ ዘበር የህር ቦጌም ኸነምኹም ወሄ የመስቀል ባሬ ህንሁ የህር እንደ።
እንኳን ለመስቀሊ በዓል አሰላንህም። መስቀልን አከብር ጎይ በቅጥነት በአትነት በወድጋገፍ አጋት ለጋት በወትዠዥ በቅጥነት እግዜር በፈያ ያትልፍልነ ኬር ያምጣልነ ተኬድየን የዘብረነ አሜን።
እንጎፋኛ ባኹ ይዘንጋል ጨቆሱ ቃል ንሙራ ያምዛም ባኹ በኸ አበሩሰንና ቦጌ ኸነምኹም ሽን መስቀረ ክነኹ እንግዲህ መስቀል ቲውሪ ውሃ ሙስሊም ክርስቲያን ታንትባተነ ብማንተ ተኛጨፍነ ናሳልፍነ ክብረ በዓሉና በዓለንና ይሽር በዓለ ኽር ጉራጌ ሂና ይሽር ኸኸ ጎይተ ወይ በሂና ሀጫ መጥኾን ቃል ይሳካ ወዘበር ጎይተ በይነኸ ቦጌ ኸነምኹም መልካም።
እኔም ቦሄ አሰናናሁም እላለሁ። እንኳን መላው የኢትዮጵያ ሕዝብ መላው የአሃዱ ቤተሰቦች በሙሉ ለብርሃነ መስቀሉ በሰላም በጤና አደረሰን ላለሁ። እንግዲህ አመቱን በሰላም በጤና እንድንዘልቅ የሁላችን ርብርብና የሁላችን አንድነትና ጽናት ያስፈልጋል። ለዚሁም እንነሳላለሁ። ለዚህ ለ2015 ዓመተ ምህረት የመስቀል በዓል ልዩ ዝግጅታችን ቀረጻ ያደረግነው በዚህ በቶቶት የባህል ምግብ አዳራሽ ተገኝተን ነው። የቶቶት የባህል ምግብ አዳራሽ ባለቤት አቶ ጠንክር ቴኒን ላቅ ያለ አክብሮትና ምስጋና አቀርባለሁ። አቶ ጠንክር ቴኒ እንግዲህ በተለይ በኢትዮጵያ ሙዚቃ ታሪክ በጣም በመደገፍ ሙያተኛውን በመደገፍ በማበርታት የጀርባ አጥንት በሀገር ወግና ባህል እንዲሁም በሀገር አጠቃላይ እንቅስቃሴ ውስጥ ሁሉ ጎላ ያለ ድርሻ የሚወጡ ኢትዮጵያዊ ናቸውና እድሜ ይስጥልን፣ እንዲህ አይነቶቹን ኢትዮጵያን ያብዛልን እላለሁ። መልካም የመስቀል በዓል። መላው የዚህ የቶቶት የባህል ምግብ አዳራሽ ሰራተኞች ሁሉ ላሳዩን ፍቅርና መስተንግዶ ሁሉ ሰላም ጤናና በረከትን ያፍስስልን ብያለሁ። መልካም የ2015 ዓመተ ምህረት የመስቀል በዓል ይሁን። በድጋሜ ሰላም።